የኢትዮጵያ ዘመን አቆጣጠር መስከረም 1 ቀን ይጀምራል። መስከረም 1 የዘመን መለወጫ፣ አሮጌው ዘመንን ጨርሰን አዲሱን ዓመት የምንቀበልበት ቀን ናት። የኢትዮጵያ ሕዝብ በአንድነት በታላቅ ስሜት ከሚያከብራቸው በዓላት አንዱ የዘመን መለወጫ በዓል ነው። እንደ እጽዋት ሁሉ ሰው በመስከረም ላይ በተስፋ ስሜት ይለመልማል። ከጳጉሜ ጀምሮ አዲሱን ዓመት ለመቀበል ዝግጅት ይጀመራል። ቤት ይጸዳል፣ ይዋባል። ለበዓሉ የሚያስፈልጉትን ነገሮችም ይዘገጃጃሉ። ልጆች አዳዲስ ልብሳቸውን ለብሰው በደስታ ይፈነድቃሉ። በበዓሉ ዋዜማ አመሻሽ ላይ ሁሉም ችቦ አቀጣጥሎ እዮሃ አበባዬ መስከረም ጠባዬ እንኳን ከዘመን ዘመን አሸጋገራችሁ እያለ መልካም ምኞቱን ይገላለጻል። በኢትዮጵያ የተለያዩ አካባቢዎች ያለው የዘመን መለወጫ አከባበር እንደየባህሉ ይለያያል። ልክ እንደዚህ ሁሉ በተለያዩ የዓለማችን ሀገራት ያለው የአዲስ ዓመት አቀባበልና የበዓል አከባበሩ በእጅጉ ይለያያል። በዚህ ዝግጅታችን በተለያዩ የዓለማችን ሀገራት የዘመን መለወጫ በዓላት በምን አይነት መልኩ እንደሚከበሩ እንዲሁም ለሰሚ የሚገርሙ የዘመን መለወጫ የበዓል ልምዶችና ባህሎችን እናስቃኛችኋለን።
ሮማንያውያን
የተለያዩ እንስሳትን ልብስ በመልበስና ከእንስሶቻቸው ጋር በማውራት የአዲሱን ዓመት የዘመን መለወጫ ዋዜማ ያሳልፋሉ። ፊንላንዳውያን ደግሞ አንጥረኛ ይመስል ብረት ሲያቀልጡ ማምሸት የተለመደ ጠባያቸው ነው። መሸትሸት ሲል ያቀለጡትን ብረት በጥንቃቄ ይዘው ወደ ቀዝቃዛ ውሃ ይረጩታል። የቀለጠው ብረት ውሃው ላይ አርፎ የሚሰራውን ቅርጽ በመመልከትም አዲሱ ዓመት ለነሱ ምን ይዞ እንደሚመጣ ለመተንበይ ይሞክራሉ። ቅርጹ የልብ ወይም የቀለበት ከመሰለ በአዲሱ ዓመት ትዳር እንመሰርታለን ብለው ያስባሉ። የመርከብ ቅርጽን ከመሰለ ከሀገራችን ርቀን እንጓዛለን ብለው ይተነብያሉ። ጃፓናውያን በበኩላቸው አሾጋትሱ ብለው የሚጠሩትን የአዲስ ዓመት በዓል የሚያከብሩት ቤታቸውን ከወትሮ በተለየ በማጽዳትና በማሸብረቅ ነው። የጃፓናውያኑን የአውደ ዓመት ጽዳት ለየት የሚያደርገው ግን ቤታቸውን ከቆሻሻ ብቻ ሳይሆን ራሳቸውንም ከዕዳ ማጽዳታቸው ነው። ሁሉም የቤተሰብ አባል ያለበትን የገንዘብ ዕዳ በሙሉ ከፍሎ ከተቀያየመውና ከተጣላው ሰው ጋር እርቅ አውርዶ ከቂምና ከዕዳ ከነጻ በኋላ ነው አዲሱን ዓመት በደስታ ማክበር የሚጀምረው። ሌላኛው የጃፓናውያን የአዲስ ዓመት ለየት ያለ አከባበር ደግሞ በዋዜማ ምሽት ሁሉም ሰው ለ108 ጊዜያት ያህል ደውል መደወሉ ሲሆን ድምፁ መጥፎ መንፈስን በማባረር በጎ መንፈስን ይጠራልናል ብለው ያስባሉ። በኢስቶኒያ የቤተሰብ አባላት በአዲስ ዓመት ዋዜማ 7 ወይም 9 ወይም 11 ጊዜ ያህል ምግብ የሚመገቡ ሲሆን ይህም እነዚህ ቁጥሮች መልካም እድል ያመጣሉ ከሚል እሳቤ የመነጨ ነው። ስፔናውያን ደግሞ በአዲስ ዓመት የመጀመሪያ ቀን ሰዓታቸውን እያዩ ልክ አንድ ሙሉ ሰዓት ሲሆን አንድ ወይን የሚበሉ ሲሆን ቀኑን ሙሉ የሚበሏቸው 12 የወይን ፍሬዎች በአዲሱ ዓመት 12 ወራት መልካም እድልንና ደስታን ያመጡልናል ብለው ያምናሉ። አየርላንዳውያን የአዲስ ዓመት አከባበርን የሚጀምሩት በዋዜማው ምሽት በየቤታቸው ግድግዳ ላይ ዳቦ በማንጠልጠል ነው። ዳቦ የተትረፈረፈ በረከትን እንደሚስብና ክፉ እድልን ከቤታቸው እንደሚያስወጣም ያምናሉ። በቱርክ በአዲስ ዓመት ዋዜማ ከሌሊቱ 6 ሰዓት ሲሆን በቤታቸው ዋና በር ስር ጨው መነስነስ በአዲስ ዓመት ሰላምና ብልጥግና ያመጣል ተብሎ የሚታሰብ የአውደ ዓመት ልማዳዊ ተግባር እንደሆነ ይነገራል። ወደ ዴንማርክ አቅንቶ የዘመን መለወጫ በዓልን የታደመ የእኛ ሀገር ሰው ስኒ እንደ ድንጋይ ወደ የቤቱ ደጃፍ ሲወረወር ቢያይ ግራ መጋባቱ አይቀርም። ውርወራው ፍቅር መግለጫ እንደሆነ አያውቅምና። ዴንማርካውያን በአዲስ ዓመት ዋዜማ እኩለ ሌሊት ላይ የማጀት ዕቃዎቻቸውን ለቃቅመው ወደ ጎዳና ይወጣሉ። በጨለማ ውስጥ ተደብቀው ማንም ሳያያቸው ወደ መረጡት ጎረቤት ወይም ወዳጅ ዘመድ ቤት ያመራሉ። ከዚያስ በደረቅ ሌሊት በወዳጅ ዘመዳቸው ቤት ጣራ ላይ የማጀት ዕቃዎቻቸውን እንደ ድንጋይ ይወረውራሉ። በዚች የዴንማርክ ምሽት ብርጭቆ፣ ትሪ፣ ሳህን፣ ጭልፋ፣ ማንኪያ፣ ድስት፣ ሌላውም ሌላውም የቤት ዕቃ በሙሉ ከየመደርደሪያው ወርዶ ወደ የቤቱ ደጃፍ ይወረወራል። ከግድግዳ ጋር እየተጋጨ ከመስኮት ጋር እየተላተመ በየበሩ ሲሰባበር በየደጃፉ ሲነካከት ያመሻል። ሲነጋጋ ሁሉም ከየቤቱ በመውጣት በየራሱ ደጃፍ የተጠራቀመውን ስብርባሪ የማጀት ዕቃ በማየት ደስታን ይጎናጸፋል። የተሰባበረው ዕቃ የመልካም ነገሮች ተምሳሌ ተደርጎ ይወሰዳል። ምሽቱን ወደ ቤቱ ብዙ ዕቃ ሲወረወርበት ያደረ፣ ሲነጋ ከደጃፉ ብዙ ስብርባሪ ተጠራቅሞ ያገኘ ቤተሰብ በሌሎች ዘንድ የበለጠ ተወዳጅ እንደሆነና መጪው ዓመትም በተለየ ሁኔታ የደስታ፣ የብልጽግናና የጤና እንደሚሆንለት ይታሰባል። ዴንማርካውያን ከዚህ በተጨማሪም በአዲስ ዓመት ዋዜማ እኩለ ሌሊት ላይ ወንበር የመዝለል ባህል አላቸው። ይህም ከአሮጌው ዓመት ወደ አዲሱ ዓመት፣ ከችግር ወደ ስኬት በሰላማዊ ሁኔታ የመሸጋገር ተምሳሌት ተደርጎ ይወሰዳል። ቺሊያውያን የዘመን መለወጫ በዓልን ከዘመድ አዝማድ ጋር ነው የሚያከብሩት። የቺሊያውያንን የዘመን መለወጫ በዓል ከዘመድ አዝማድ ጋር የማክበር ባህል ከኛ የሚለየው ዋናው ጉዳይ ግን ወደ ዘመዶቻቸው የሚሄዱት በዋዜማው ምሽት መሆኑ አይደለም፣ በሕይወት ወደ ሌሉ ዘመዶቻቸው መሄዳቸው እንጂ። ቺሊያውያን በሞት የተለዩቸው ዘመዶቻቸው ወዳረፉበት መካነ መቃብር በአዲስ ዓመት ዋዜማ ምሽት ያመራሉ። በድቅድቅ ጨለማ በተዋጠው የወዳጅ ዘመዳቸው መቃብር ውስጥ አረፍ ብለውም ከወዳጅ ዘመዶቻቸው ጋር የበዓሉን ዋዜማ ምሽት በዝምታ ጨዋታ ያከብራሉ። ኢኳዶራውያን በአዲስ ዓመት ዋዜማ ከሚያደርጓቸው የተለያዩ ገራሚ ድርጊቶች መካከል አንዱ ደግሞ ባለፉት 12 ወራት ውስጥ በሀገራቸው በተለያዩ ነገሮች አነጋጋሪ የነበሩ ታዋቂ ሰዎችንና ዝነኞችን ፎቶግራፎች በእኩለ ሌሊት ማቃጠል ነው። ድርጊቱ ያለፈውን ዓመት መጥፎ ትዝታ ይፍቃል ብለው ያምናሉ። ከኢኳዶር ሳንወጣ ሌላ የአዲስ ዓመት አከባበራቸው አካል የሆነ አስገራሚ ልምድ አላቸው። በአዲስ ዓመት የመጀመሪያ ቀን ምንም የሌለበት ባዶ ሻንጣ ይዘው ረዥም ርቀት የሚጓዙ በርካታ ኢኳዶራውያንን ጎዳና ላይ መመልከት የተለመደ ነው። ባዶ ሻንጣውን ይዘው ርቀት የሚጓዙት እንደዚያ ካደረጉ በአዲስ ዓመት በብዛት ጉብኝት እንደሚያደርጉ ወይም ወደ ሌሎች ቦታዎች እንደሚጓዙ ስለሚያምኑ ነው። አዲሱ ዓመት የሰላም፣ የደስታና የብልጽግና እንዲሆንላቸው የሚመኙ ሜክሲካውያን በዋዜማው ምሽት ቀይ ወይም ቢጫ የውስጥ ሱሪ የማድረግ ልማድ አላቸው። ቀዩ ለብልጽግና፣ ቢጫው ደግሞ ለፍቅርና ለሰመረ ትዳር ይመረጣል ይላሉ። በኮሎምቢያና በሜክሲኮ ከዋዜማው እኩለ ሌሊት አንስቶ ከባድ ሸክም በመሸከም እንደሚከበር ሲሰሙ ምን ይሉ ይሆን? ሩሲያውያን በበኩላቸው በዋዜማው ምሽት በአንድ ላይ ይሰበሰቡና በአዲሱ ዓመት ሊያሳኩት የሚፈልጉትን ነገር በሙሉ በዝርዝር በየራሳቸው ወረቀት ላይ ይጽፋሉ። ጽፈው ከጨረሱ በኋላ ወረቀቱን በእሳት ያቃጥሉትና አመዱን ከሻምፓኝ ጋር ቀላቅለው እኩለ ሌሊት ከማለፉ በፊት ጭልጥ አድርገው ይጠጡታል። በዚህም አዲሱ ዓመት ያሰቡት የሚሳካበት ይሆናል ብለው ያስባሉ። እንደ ሩሲያውያኑ ሁሉ ደቡብ ኮሪያውያንም የአዲስ ዓመት ህልምና ምኞቶቻቸውን በወረቀት ላይ ማስፈር ልማድ አላቸው። የእነሱን ለየት የሚያደርገው ግን በአዲስ ዓመት የመጀመሪያዋ ቀን ንጋት ላይ ከደጃፍ ቆመው ጎህ ሲቀድ እያዩ ህልምና ምኞታቸውን በወረቀት ላይ ጽፈው በፊኛ ውስጥ አድርገው ወደ ሰማይ መልቀቃቸው ነው። በዓለም ዙሪያ እንደዚህ አይነት በርካታ አስገራሚ አይነት የዘመን መለወጫ አከባበር ባህሎች አሉ። የአብዛኛዎቹን ሀገራት የዘመን መለወጫ አከባበሮች ስናይ በዓመቱ ውስጥ እንዲሆንላቸው በሚመኙት ወይም ይገጥመናል ብለው በሚሰጉት ዙሪያ እንደሚያጠነጥን እንመለከታለን። መጽሐፍ ቅዱስ በመዝሙር 65:11 ላይ በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል በማለት ለሰው ልጆች የመኖር እድልን የሚሰጥ፣ እድሜን የሚጨምር፣ ዓመታቱን የበረከት የሚያደርገው፣ ደረቅ የነበረውን የሚያለመልመውና ተስፋን የሚያድሰው እግዚአብሔር ብቻ እንደሆነ ይነግረናል። አዲስ ዘመን ሲመጣ ዘመኑ ካለፈው ዘመን የተለየ እንደ ስያሜው አዲስ እንዲሆንልን ከፈለግን በሚመጣው ዘመን ውስጥ ራሳችንን አዲስ አድርገን ልንገኝ ይገባናል። እኛ እስካልተለወጥን ድረስ ዘመኑ አሃዝ ከመጨመሩ በስተቀር ያው እንዳለፈው ሆኖ ያልፋል። ስለ አዲስ ዘመን ስናወራ ስለ ራሳችን አዲስነት ልናስብ ይገባናል። የአዲስ ዘመንን መምጣት ስናስብ በአትኩሮት ልናስብ የሚገባን የእኛን አዲስ ማንነት ነው። ምክንያቱም በጊዜ ዑደት ውስጥ የሚለወጥና የሚያረጅ ሰውነት፣ ነገር ግን የሚታደስና አዲስ መሆን የሚችል አእምሮ አለንና ነው። መጽሐፍ ቅዱስ በአእምሯችሁ መታደስ ተለውጡ እንጂ ይህንን ዓለም አትምሰሉ ይለናል። በአእምሮ መታደስ ለመለወጥ ደግሞ የመጀመሪያው እርምጃ ንስሐ መግባት ነው።
ክፉ የሆነውን የአመፅ መንገዳችንንና ልምምዳችንን ትተን በንስሐ ወደ እግዚአብሔር ልንመለስ ይገባናል። ያልተቀደሰውን አስተሳሰባችንንና የልብ ዝንባሌያችንን ልንተውና አዲሱን ዓመት አካሄዳችንን ከእግዚአብሔር ጋር ልናደርግ ያስፈልገናል። ወደ እግዚአብሔር ስንመለስና ይህንን ስናደርግ በዘመን አቆጣጠር አዲስ በሚባለው ዘመን ላይ ብቻ ሳይሆን በየትኛውም የዓመት ወቅት እግዚአብሔር መታደስ ያደርግልናል፣ አዲስ እንሆናለን። እግዚአብሔር በዘመን ውስጥ ለእኛ ያለውንም ሀሳብ እንረዳለን። ይህን ጊዜ ደግሞ ሳንለወጥ የተለወጠ አዲስ ዘመን እንዲሆንልን ከመፈለግ ከንቱ ምኞት እንዲሁም እንዲህና እንዲያ ሲሆን እንዲህ ይገጥመኛል ከሚል ከንቱ ፍርሃት እንወጣለን። መጽሐፍ ቅዱስ በኤፌሶን ምዕራፍ 5 ከቁጥር 15 እስከ 16 ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ በማለት ዘመኑ ክፉ እንደሆነና በጥበብ ልንመላለስበት እንደሚገባ ይነግረናል። አዲሱን ዘመን እንደ ቃሉ በመዋጀት ለመመላለስ እንድንችል የእግዚአብሔር ቃል የሚያስተምረንን ለመረዳት ቃሉን የምናጠናበት ሰፊ ጊዜ፣ ምሪትን ለማግኘት በጌታ ፊት የምንሆንበት የጸሎት ጊዜ በየዕለቱ ሊኖረን ይገባል። ያን ጊዜ ሕይወታችን እግዚአብሔርን የመታዘዝ የበረከትና የድል ዓመቱም የስኬት ይሆንልናል። የተወደዳችሁ ተመልካቾቻችን፣ በተለያዩ የዓለም ሀገራት ያለውን አስገራሚ የዘመን መለወጫ አከባበር ያስቃኘንበትን ዝግጅት በዚሁ እናበቃለን። መልካም አዲስ ዓመት ይሁንላችሁ።